ወይኔ ወይኔ!
ኧረ ይሄን የመሰለ ውብ ተፈጥሮ ወንዶ ገነት ላይ ሊያሳያችሁ እየገባ ነው። በጣም ነው የሚያምረው። በቀኝም በግራም አረንጓዴ፣ ሙሉ በሙሉ አረንጓዴ የሆነ ምድር ነው። ወንዶ ገነት እንደ ስሟ ገነት የሆነች ምድር ላይ እየተገባ ነው። ዛሬ ቅዳሜ ነው፣ ወጡ በቅቤ ነው። እዚህ አካባቢ ደግሞ ምግቡም እንደዚሁ በጣም የሚያስደስት ነው። ሰው ከጓሮ እያመጣ እዚችው አስፋልቷ ላይ ያለውን ነገር ነው የሚቋደሰው። ስለዚህ እኛም አብረናቸው እንበላለን። ገና ብዙ ነገር ነው አብረን የምናየው። ቅዳሜ ነው፣ አብራችን ቆዩ። ተገኝቷል፣ ተገኝቷል። እንዳልኳችሁ ይኸው ምግባችን ተገኝቷል። ይኸው ቁርሳችንን ይኸው ድንች በዳጣ በቆቀር። አይ እንዳሰብኩት አይደለም፣ አያቃጥልም እና ደግሞ በጣም አሪፍ ነው። ገባን ገባን ቤተሰቦቻችን፣ ገባን ገባን። ምድረ ገነት ወንዶ ገነት ገብተናል። ይሄ ውብ የሆነ ገነት የመሰለ፣ ያው ገነትን ባናቅም ግን እጅግ በጣም የሚያምረው ወንዶ ገነት ላይ ገብተናል። አፄ ኃይለ ሥላሴ ወንዶ ብቻ አትበሏት ገነትን ጨምሩላት ተብላ ወንዶ ገነት የተባለችዋ ውቧ ወንዶ ገነት ላይ እየገባን ነው። ፍል ውሃ አለ። ምሳችንን ራሱ በተፈጥሯዊ መንገድ አፍልተን ነው የምንበላው። ዛሬ የተለየ ቀን ነው የሚሆነው። ቅዳሜ ነው፣ ምርጥ ቀን ነው። ምርጥ ነገር እያሳለፍን ነው። አየሩም ተፈጥሮም ሁሉም ነገሩ ጽድት እንዳለ ነው። በያላችሁበት ሰላማችሁ ይብዛልኝ። ምናልባት ደግሞ subscribe ያላረጋችሁ ካላችሁ ዩቲዩብን ገብታችሁ subscribe ማድረጋችሁ እንዳትረሱ። እንጓዘው።
Kaya bolohe karambichu side kaya tamo kaya tamo danchichu ewa danchichu kaya kolohe kaya kolohe karambichu bolale tire gonfa iriki gonfa iriki Sidama baonke arbaonke budiki bolale tire gonfa iriki gonfa iriki Sidama baonke arbaonke budiki Sidama baonke arbaonke budiki.
ጉዟችን ሊቀጥል ነው። Hiking ይኖረናል ዛሬ። መቼስ እዚህ ውብ ምድር ላይ hike ማድረጋችን የግድ ነው። ጫማችን ይዛለን፣ ፎጣችን ይዘናል። ፎጣ ለሚገርም ነገር ነው ያስኩትኝ። ስንደርስ ታዩታላችሁ። Ready, ready፣ ሁሉ ነገር ዝግጁ ነው። Let's go። ጸጥ ያለ ቦታ እዩት። ሙሉ በሙሉ በቃ ጫካ ነው። ይህ ጫካ ላይ የምትሰሙት ድምፅ ነው። ይኸው ከስሬ ወንዝ ይፈሳል። አቤት አቤት ወንዶ ገነት እጅግ በጣም በጣም የሚያምር የሆነ ሀገር ነው። ዝም ብሎ ጸጥ ማለት ከፈለጋችሁ በቃ ወደዚህ መታችሁ ጸጥ ማለት ዝም። ይህ ተፈጥሮ ኢትዮጵያ፣ አፍሪካ፣ እናት አፍሪካ ውስጥ ያለው ውብ ተፈጥሮ ነው።
የወገብ ህመም ያለባችሁ ሰዎች ወይም ይሄ ቁርጥማት እንደዚህ አይነት ነገር ያለባችሁ ሰዎች ሌላው ወንዶ ገነት ስትመጡ ወደዚህ መምጣት ያለባችሁ አንድ ነገር ላሳያችሁ። ወደ መድኃኒቱ part ነው ይዣችሁ እየሄድኩ ያለሁት። ልጓዘው እዚህ ምድረ ገነት የሆነ ቦታ ላይ ላለመጥፋት ይኸው የፍል ውሃን ዳር ዳር ይዤ ነው የመጣሁት። የደረስኩ ይመስለኛል። እዚህ ወንዶ ገነት ብቻ አይደለችም፣ መድኃኒትን ጭምር ነች። አዎ ደርሰናል፣ ደርሰናል። ተዘጋጅተናል፣ ተዘጋጅተናል።
አዎ okay፣ ቀየር ካሪፍ በቃ እንደዚህ በደረት ነው የምትተኛው። አዎ እንደዚህ ትተኛለህ።
እንግዲህ በቁማችን ልንቀበር ነው። ኮባ ነው ያለው ጀርባ ላይ ወይስ?
ኧረ ኮባ የለም፣ ያው በፎጣ ነው።
ኧረ ተጎዳ።
ችግር የለም፣ ምንም አትሆንም።
ወይኔ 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 ወይኔ።
ችግር የለም። አይዞህ ገና እኮ ነው።
ኧረ እየነደድኩ ነው።
ኧረ እንዴ
ኧረ ገና ከአሁን እያላበኝ ነው መሰለኝ።
ቆይ ቆይ ገና አልተደረገም እኮ። ለምን መሰለህ ከአንዳንድ ከዚህ እንዳወጣው ጀርባ ላይ ወይ ሰውነት ላይ እንዲባረግልህ ስለሚያቃጥለው ነው። ጎን ጎን ላይ አድርጌ አቀዝቅዤ ነው ቀስ እያልኩ ማድረግልህ።
ምን ያህል ሰው ማለት ምን ያህል ፍል ውሃ ነው ያለው እዚህ አካባቢ አጠቃላይ? ገነት በጣም ብዙ ፍል ውሃዎች እንዳሉ ነው የማውቀው።
አጠቃላይ አሁን በዚህኛው ተራራ ላይ ሰባት ፍል ውሃዎች አሉ።
ተራራው አቅራቢያ ዙሪያውን ማለት
አዎ ዙሪያውን አምስት ቀዝቃዛ ምንጮች አሉ።
ግን አሁን ቀለል እያለኝ ነው።
አዎ ይሄ ምንድነው መሰለህ በላብ ነው የሚወጣው፣ ብርድ ቁርጥማት በላብ ነው የሚወጣውና አንዳንድ አላስፈላጊ የሆኑ ኮሌስትሮሎች ራሱ ካሉ ምንም እንትን ሳትል በዚህ ባሸዋ ሕክምና ብቻ ይወገዳል ማለት ነው። ይሄ የአሸዋው ሕክምና አይታል ምንም አይነት የጎንዮሽ ጉዳት የለውም፣ ጥቅም ነው እንጂ። እና ለብዙ ቢያንስ ከ150 ዓመት በፊት ነው እኛ እንግዲህ አባቶቻችን ሲናገሩ ከ150 ዓመት በፊት ነው ሲጠቀሙ የነበሩት።
አንድ ሁለት ሶስት።
በቃ ቀስ በልና ብድግ በል።
አለ አለ።
አማድ ያዘ።
ኧረ ትንሽ ያደክማል እንጂ አሁን ምግብ ላበስል እየሄድኩኝ ነው። በተፈጥሯዊ መንገድ ታክሜያለሁ። ይህን ከመሰለ አገር፣ ይህን ከመሰለ ውብ ምድር እዩት እስቲ እዩት እንዴት እንደሚያምር። ይህን ከመሰለ ገነት ከመሰለ ማን ነው ወንዶ ገነት ገነትን ማንም አላያትም። ግን ይህን ከመሰለ ውብ ምድር ከወንዶ ገነት ይህን የምታዩት ውብ ተፈጥሮ በዚህ ውስጥ ነው walk እያደረኩ ያለሁት። ድንጋይ ነው እንግዲህ ይታያችሁ። በዚህ መንገድ አምሮበታል ድንጋዩ እንኳን። ከአሸዋ በኋላ ትንሽ ደክም ያለው ምክንያቱም ያው ከባድ የሆነ ጥሩ መድኃኒት ነው የተጠቀምኩት። ዝም ያለ በየአቅጣጫው ደግሞ እንደዚህ ወንዞች የሚፈሱበት የሆነ የሚገርም ቦታ ነው ወንዶ ገነት። ምን እንደምላችሁ አላውቅም።
ይዣችሁ ልሂድ። ምግባችንን ያለ እሳት ነው ዛሬ የምናበስለው። ያለ እሳት ምግብ እናበስላለን። ኑ እንጓዛለን። አቤት ኢትዮጵያ፣ አቤት ወንዶ ገነት፣ ወንዶ ገነት፣ ወንዶ ገነት፣ ወንዶ ገነት፣ ወንዶ ገነት። What, what, ደርሰናል። ሌላ ነገር ደግሞ አለን እዚህ። ካለ እሳት ከምናዘጋጀው ምግብ ውጪ ደግሞ ሌላ ለሕክምና እንደዚሁ ሕክምና የሚሰጥበት ነገር አለ። ተመልከቱ፣ እዚህ ብዙ ሰው እየመጣ እንደዚህ ያላችሁን የሆነ ልብስ ነገር ካላችሁ ሌላ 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 ሕክምና አለን እዚህ። ኧረ ሙቀቱ አይቻልም። በእውነት በእውነት አልቻልኩም በጭራሽ። ማለት 74 ዲግሪ ነው የሚንተከተከው ከውስጥ፣ ጭሱን አልቻልኩት። ይሄ steam ኡን ለፊት ለጉንፋን በጣም ፍቱን የሆነ መድኃኒት ነው። ሰው እንደነገርኳችሁ ከየቦታው ይመጣል። በተለይ ከገጠር ከተለያዩ ከአርሲ ጭምር እየመጡ እዚህ ታክመው ነው የሚሄዱት። እኔ ግን አልቻልኩትም እንጂ ፊቴ ለበለበኝ ነው ምላችሁ። አሁን ካለ እሳት እዚሁ እንቁላል ይዣለሁኝ። እንቁላሌን እጠብሳለሁ። እንቁላሌን ይኸው እንደምታዩት 74 ዲግሪ ነው። ምናልባት በ2 በ3 ደቂቃ ውስጥ እንቁላሌ ይበስላል ማለት ነው። ስለዚህ ቁርሴን ምሳዬን እዚህ በልቼ ምሳዬን እዚሁ ይበላል። እዚሁ እንትን እናደርጋለን እንዳትሰበርብኝ እንቁላሌ። ማድረግ ያለባችሁ ነገር በጣም ቀላል ነው። እንደዚህ እንዳለች ታስሩታላችሁ። እዛ መክተት ነው፣ ይቀቀላል ማለት ነው ራሱ። ደርሳለች ደርሳለች ደርሳለች። 3 ደቂቃ ሆኗታል። ተሰነጣጥቋል እንደምታዩት almost። እንቁላላችን ምግባችን ከዚህ ሁሉ ውሃ ከዚህ ሁሉ አሸዋ ይኸው እንቁላላችን ደርሳለች። በደንብ አድርጋ ነው የደረሰችው። የተፈጥሮ ላይ በተፈጥሮ ውስጥ እዚህ ያለ ምድረገነት ወንዶ ገነት ላይ ሁሉም ነገር ነው የምታገኙት። ሰው ሁሉ ነገሩን ከጓሮ ነው እየተጠቀመ ያለው። ቆጮ አለ። የሲዳማ ባህላዊ ምግቡን በደንብ ታገኙታላችሁ። ማንጎ፣ አቮካዶ፣ ሁሉም ነገር የሰጠበት ቦታ ነውና እነዚህ ስትመጡ ምንም አይቸግራችሁ። በጣም በትንሽ ብር ነው ብዙ ነገር የምታገኙት፣ ጤናችሁን የምትጠብቁት። እንደዚህ በተፈጥሮ ላይ ቁጭ ብላችሁ በተፈጥሮ ምግብ በተፈጥሮ አብስላችሁ ደስ የሚል ጊዜ የምታሳልፉበት ነው። ፊት ለፊቴ እያየሁ ያለሁት ተራራ ሁሉም ነገር የሚደንቅ ነው። ይኸው ወንዙ ምኑ እንደምታዩት ተደበላልቋል። አመለጥን፣ ተረፍን። በስተመጨረሻ ልክ ዝናቡን አምልጠን ነው። አሁንም እየዘነበ ነው። የተወሰነ የተወሰነ ሰው እዛ ጋር የምታዩት መንገድ እየታጠበ ነው ያለው።
እና ያው እንግዲህ ታውቋታላችሁ ብዙዎቻችሁ መቼስ እዚህ ከመጣችሁ የወንዶ ገነትን ነገር። ከዋና መልስ እንደዚህ አይነት fruit ኦች፣ ጁሶች አሉ ይሏቸዋል። በጣም በቃ ደስ ይላል። ጫካው ፈዋሻማ ተፈጥሮ እንዳለ እንደምታዩት ነው። ታዲያ ወንዶ ገነት መታችሁ የማይቀረው ነገር ዋና ነው። Dive እንገባለን።
Magano gobba badilli keeri gobe gashi side kayata kayata modanchichu ewadanchichu kaya kolohe kaya kolohe karambichu side kayata mo kayata modanchichu ewadanchichu kaya kolohe kaya kolohe karambichu bolale tire gonfa iriki gonfa iriki Sidama baonke.